የኦርቶዶክስ ተዋሕዶ ቤተክርስቲያንን ስህተት ያወጣችሁ የመሰላችሁ እናንተ ከኦርቶዶክስ ተዋሕዶ ቤተክርስቲያን የወደቃችሁ አዳዲስ ሉሲፈሮች፣ የኦርቶዶክስ ተዋሕዶ ስህተትን አይደለም እያወጣችሁ ያላችሁት፣ የራሳችሁን አለማወቅ፣ ዓለም በምን ያክል ውስጣችሁ እንዳለችና እንደናፈቀቻችሁ ነው የምናየው። እኛ የምንረዳችሁ፣ እኛ እየተረዳናችሁ ያለ ነው እዚህ ቁጭ ብለን ተመልካቾች ማለት ነው። Specially ከዛኛው ወገን ወደዚህ የመጣን ሰዎች ማለት ነው የምናያችሁ የእናንተን አለማወቅ፣ ማነስ፣ ክህነት አለመቻል፣ ሮብ አርብ ጾም ጸሎት እንዴት እንደሰለቻችሁ፣ የቤተ ክርስቲያኗን ዶግማና ቀኖና መፈጸም አለመቻላችሁን ነው የምናየው። አሁን በየሚዲያው መታችሁ ስላላችሁ የምንሰማችሁ መስሏችሁ ተሳስታችኋል። በጣም ተሳስታችኋል። እዛ ቤት ያለው ኃጢአት፣ እዛ ቤት ያለው ዝሙት፣ እዛ ቤት ያለው የኃጢአት ክርፋት፣ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማለት ከፕሮቴስታንት ትበልጣለች፣ ከካቶሊክ ትበልጣለች፣ ከየትኛው ምድራዊ ሃይማኖት ኦርቶዶክስ ትበልጣለች። እሺ፣ አሁን እናንተ ለመብላት ለመጠጣት፣ የላመ የጣፈጠ ለመብላት፣ ሮብ አርብን ትታችሁ እንደፈለጋችሁ ስጋ ለመብላት፣ የቤተ ክህነትን ልብስ አውልቃችሁ ጥላችሁ የቻይና ጅንስ ለመልበስ በዚህ ልክ መቸኮላችሁ fair አይደለም። ግን አሁን ጥያቄ ለእናንተ ያለኝ ጥያቄ ምን መሰላችሁ? ይሄ ሁሉ ዓመት በቤተ ክህነት ስትቀመጡ ምንም ነው እንደማታውቁት? ምንም። በጣም ታሳፍራላችሁ። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ብቻ አይደለችም፣ ሀገር ናት። ሀገር። እናንተ አሁን ሃይማኖት አይደለም እየካዳችሁ ያላችሁት፣ ሀገራችሁን ነው። ሀገራችሁን። ታዲያ ሀገራችሁን ከመካዳችሁ በፊት ምን እንዳደረጋችሁ ታውቃላችሁ? ራሳችሁን የካዳችሁት። እሺ፣ አሁን በጣም ትልቅ ሚስጥር ያወጣችሁ መስሏችሁ በቃ እያብጠለጠላችሁ ምናምን። ድሮም ይሄ ተካሂዷል፣ አሁንም ተካሂዷል፣ ወደፊትም። እናንተ ማለት በአሁን በእኔ ጭንቅላት ውስጥ ምን እያሰብኩ ነው ማወራችሁ ታውቃላችሁ? ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ የተባለለትን ያንን ሕዝብ ትመስሉኛላችሁ። ያ በእግዚአብሔር ፊት የነበረውን ሉሲፈርን ነው የምትመስሉኝ። እሺ፣ እንደዚሁ ማድረግ ይቻላል እኮ። እኛ በክህነት መቆየት ስለማንፈልግ፣ ወደ ዓለም መሄድ ስለምንፈልግ በቃ ትተን ወጥተናል ብላችሁ መውጣት ትችሉ ነበር። ግን ምን ይላል ያ እናንተ የምታነቡት ያ መጽሐፍ፣ የሰጧችሁ መጽሐፍ ምን እንደሚል ታውቃላችሁ? ሰው ልቡ ባለበት መዝገቡ በዚያ አለ። ልባችሁ ወዳለበት ነው የሄዳችሁት። መዝገባችሁ ባዳለበት ነው የሄዳችሁት። እናንተ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነበራችሁ እንጂ ልባችሁ አልነበረም፣ ስጋችሁ ነው የነበረው ድሮ ጀምሮ ማለት ነው። ስለዚህ ልክ አቅም ስታገኙ፣ መናገር ስትችሉ፣ መሰማት ስትችሉ ገንጥላችሁ ወጣችሁ። አያችሁ፣ ጊዜን የጠበቃችሁት እንጂ ድሮ የነበራችሁትን ማንነት ነው የኖራችሁት። አሁን አዲስ ነገር የለውም። ሰው የምታስቱ መስሏችሁ ወይም ደግሞ ሰውን ወደ እውቀት የምታመጡ መስሏችሁ የምትሄዱ ከሆነ እኔ አንዳንድ መጽሐፎችን suggest አደርጋችኋለሁ። እሱን ስታነቡ እድሜ ልካችሁን ተጸጽታችሁ የማትጨርሱትን ኃጢአት እየሰራችሁ እንደሆነ አሳያችኋለሁ። እና ልላችሁ የምፈልገው ውድ የኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ ወንዶችም ሴቶችም የኦርቶዶክስ ተዋሕዶ ልጆች በእንደነዚህ አይነት አዳዲስ ሉሲፈሮች እንዳትሳሳቱ፣ እንዳትወድቁላቸው። እነዚህ አዳዲስ ሉሲፈሮች ናቸው። እነዚህ አዳዲስ አጋንንቶች ናቸው። እነዚህ አዳዲስ አሳቾች ናቸው። እነዚህ አዳዲስ ሴጣኖች ናቸው። የያዛችሁት መንገድ ትክክል ነው። ስለ ኪዳነ ምሕረት፣ ስለ ሚካኤል፣ ስለ ገብርኤል፣ ስለ ኢየሱስ ምናምን እያሉ የሚያወጧቸውን ነገሮች በሙሉ በዛ ልክ እንዳነሱ ተረዷቸው። ማነስ ነው የሚታየኝ አሁን ከነኚህ ሰዎች ማነስ፣ በእድሜ ልክ አለመሆን፣ ወጣትነትን መናፈቅ፣ ዓለምን መናፈቅ፣ ምን ማለት እንዳለብኝ አላውቅም። Anyways እነኝህን ሰዎች take care።